እህትና ወንድም ነን። ለቤተሰቡ ሁሉ ምግብ አቅርቤ ለአንተ አላቀርብልህም። እህትና ወንድሞች ነን። እቤት ውስጥ ቀድሜ ደርሼ ምግብ ካለ እጨርሰዋለሁ። ምንም አላስተርፍልሽ። እህትና ወንድም ነን። ትልቅ ስራ ሰርተህ ራሱ ብትደንቅ እኔ መቼም አላደንቅህም። እህትና ወንድሞች ነን። የፈለገ ቢያምርብሽ ታምሪያለሽ መቼም አለሽ። እህትና ወንድም ነን። ጓደኞቼ ወንድምሽ ደስ ይላል ሲሉኝ እኔ ላስታውክ ነው የምደርሰው። እህትና ወንድሞች ነን። የቤቱ አቃጣሪ አንቺ ነሽ። እህትና ወንድም ነን። ምግብ ሰርቼ ካበላው የሆነ ነገር ካንተ ፈልጌ ነው ማለት ነው። እህትና ወንድሞች ነን። ምግብ ሰርተሽ ካበላሽ ልመርዥ ነው ብዬ ስለማስብ መጀመሪያ አንቺን ነው የማጎርሰው። አንተማ እንደ የዚህን ያህል የምትወስደኝ?
ይኸው እዚች ጋር በቃ ምን ሆነሽ ነው? ወይኔ ተበልተን ነበር።
እናት አንተ ምንድን ነው ውስጥ ለውስጡ ላይ የምትወስደኝ?
ወይኔ ተበልተን ነበር። በቃ ሌላ ቦታ እንሞክር እባክሽ።
ቆይ ለምን ሆቴል አንይዝም?
እባክሽ የምን ሆቴል ነው? ሌላ ቦታ እንሞክር። አሪፍ ቦታ አውቃለሁ እኔ።
ልፈንዳ እንዴ? ወይ ወይ ወይ! እንዴ እንዴ እንዴ! እናንተ አሳዳጊ የበደላችሁ ባለጌዎች! አረ እንደው በቀትር 6 ሰዓት እንደው አጋንንት አጣብቆ ያስቀራችሁ ከንፈር ለከንፈር ወዴት ወዴት ስታረጉት ያላፈራችሁ አሁን አይ፣ ግንብ ለግንብ አጥር ላጥር ይሻላል ይሻላል። ቱ ባለጌዎች! ቆይ ለምን ሌላ ቀን እንትን አንልም?
ቆይ የመጨረሻ በቃ የመጨረሻ ይኸው ማንም የለም።
መሸ እኮ።
ይኸው የመጨረሻ በቃ ይኸው ማንም የለም እኮ ይኸው በቃ።
ጥሏ ታዲያ ሳማት።
በቃ ዛሬ አልተሳካልንም። ነገ በቃ ወደ ገርጂ መስመር እንሞክር አይሻልም? እንደዛ
እንሂድ። ወሬ ነው የምትሄዱት?
እባክህ ዝም በል።
አባዬ አባዬ፣ ችግር ያጠነክራል ማለት ምን ማለት ነው? በጣም ቆንጆ ጥያቄ ነው። ችግር ያጠነክራል ማለት ምን ማለት መሰለህ? በምሳሌ ያስረዳ፣ በምሳሌ ያስረዳ። ድንችና እንቁላል ታውቃለህ? አዎ። አዎ፣ ድንች በተፈጥሮ ጠንካራ ነው። እንቁላል ደግሞ አንዴ ከነካው ይሰበራል። አሁን ሁለቱንም የፈላ ውሃ ውስጥ ብንከተው ድንቹንም እንቁላሉንም፣ ድንቹ ስናወጣው ሙክክ ብሎ በቃ ስነካው እንደ መበሳት ያደርገዋል አይደል? በአንዴ የሚፈርጠው። እንቁላሉን ደግሞ ብታወጣው ጠንከር ብሎ ታገኘዋለህ። አሁን የፈላ ውሃውን እንደ ችግር አስበው። ለአንዳንድ ሰዎች ችግር ልፍስፍስ ያደርጋቸዋል፣ እንደማ እንደ ድንች። ለአንዳንድ ሰዎች ደግሞ ጠንካራ ያደርጋል፣ እንደማ እንደ እንቁላሉ ማለት ነው። አሁን ገባክ? ግን እኮ አባዬ እንቁላልም ተቀቅሎ ይሰበራል። ስለዚህ ልፍስፍሱ እንቁላልም ጭምር ነው ማለት ነው። አንተ ታውቃለህ፣ እንደሱ አስብ። አንደደብ ማነው ደግሞ ስለ ችግር ተማር የሚለኝ? ጭራሽ እኔን ታስተምረኝ ነው? ደንቆሮ መሀይም ትደርስብሃለህ ስታደግ ስለ ችግር ቸኮለ። ይኸው አንተ ወልጅ ነው ችግር ውስጥ የገባሁት።